ሰላም ሰላም፣ እንዴት አላችሁ? የዩቲዩብ ቤተሰቦቼ ደህና ናችሁ? እስኪ ዛሬ Angular የሚባል software how to develop የሚለውን ነገር ይዤላችሁ መጥቻለሁ። እዩትና አሪፍ ነገር ከሆነ ያው እንድቀጥልበት comment ላይ ጻፍ ጻፍ አድርጉልኝ። ስለ Angular ያው መቼም አዲስ environment ስለሆነ ብዙ ሰው follow እያደረገው እንደሆነ አውቃለሁ። ስለዚህ ትንሽ ሊያግዛችሁ ይችላል። እሺ፣ እዚህ ጋር ያው desktop ላይ Angular ካሁን በፊት የሰራሁት አለ፣ ያው አላለቀም እንጂ ፕሮጀክት የጀመርኩት ስላለ እሱም ሙሉጌታ የሚለው folder ነው። Cursor ኡ move የሚያደርግበት ላይ ነው። ይሄን በ Visual Studio open ለማድረግ right click አድርጌ open ልና በ command line interface እጽፈዋለሁ እዚህ ጋር CMD። እሺ፣ file location አምጥቶልኛል። ይሄን open ለማድረግ command, sorry, code space dot, then enter, then it direct us to Visual Studio። ይሄን open ለማድረግ ያው መጀመሪያ Angular ን install ማድረግ አለብን። nodejs.org ብለን install እናደርጋለን። እዛ Visual Studio, then CMD ላይ Angular command line interface ን PowerShell ን install ማድረግ አለብን። ከዛ በኋላ ያው እነዚህን application ኖችን create እናደርጋለን። እነዚህን እንዴት create እንደሚሆኑ ቀጣይ አሳያችኋለሁ። ምናልባት አሪፍ ከሆነ interface ኡ comment ኣችሁን አይቼ ማለት ነው። Subscribe፣ comment የምታደርጉ ከሆነ ያው ቪዲዮ ቀጣይነት ይኖረዋል። Otherwise terminate ይሆናል ማለት ነው እንደ ጀማሪ። Okay፣ ከዚህ ከገባን በኋላ እንዴት ነው ልክ እንደ C++ እና ሌሎች PHP ምናምን run እንደምናደርገው ይሄም የራሱ የሆነ run የሚደረግበት way ያለው። እዚህ ጋር ተርሚናል ገብተን new terminal እንላለን። ከዛ በኋላ ng serve ብለን እንጽፋለን። እኔ ከአሁን በፊት run ስላደረግኩት እሱን ላሳያችሁ። እያት ቻት እዚች ጋር ng serve run ማድረጊያ ነው። ይሄ ትክክል ከሆናችሁ ng serve የሚለው authenticate ያደርግና compile successfully የሚል ይመጣል። ይሄ ወደ የት ይወስደናል? Localhost 4200 የሚለውን active ያደርገውና ወደ Chrome ይወስደናል። Chrome ኡ ጋር እንሄድና ልክ PHP ስንሰራ localhost 80 80 እንደምንለው ሁሉ ይሄ ደግሞ localhost 4240 enter እንለዋለን። ልክ complete ካላችሁ ፈልጎ ያመጣዋልኝ። ኤክሶካ ብዬ ነበር እኔ project name ኡን እንትን ያልኩትና ያው ይቀየራል። ይሄ ያው ምንም ወደ የትም አይወስድም። ዝም ብሎ ፕሮጀክቱ ጋር display እንዲሆን የሚያደርግ ነው። ኤክሶካ ሙሌ for all የሚለው ከዛ home አለ፣ student፣ class፣ course፣ test እና grade የሚል menu bar አለ። በ PHP ጊዜ ምናልባት PHP ሰርታችሁ የምታውቁ ከሆነ home ን ስትወስዱት ወደ home ይወስዳል። Student ስትነኩት ወደ ሌላ page፣ student ወደሚባል page፣ class ን፣ course ን፣ test ን፣ grade ን እንዲሁ ስትነኩት ወደ ተለያየ page ነው የሚወስዳችሁ። እዚህ ጋር ግን Angular ልዩ የሚያደርገው ሁሉም menu bar ኦች display የሚሆን home page ላይ ነው፣ የትም አይሄድም። ለምሳሌ student ን ብነካ የትም አይወስድም። የ student ስራ እዚህ ጋር display ይሆናል። አለቀ በቃ። Class ን ብነካም እንዲሁ፣ ኮርስንም ብነካ፣ test፣ grade ብነካ የትም አይሄድም፣ እዛው ጋር ነው የሚሄድ። Home ኡ ምናልባት የእያንዳንዳቸውን function hide ሊያደርገው ይችላል። ስለዚህ እዚህ ጋር ምን ይሰራል? Student ምን አሁን purpose ኡ ምንድነው የዚህ ፕሮጀክት? Student ን register ያደርጋል። Class ኣቸውን፣ course ኣቸውን፣ test ኣቸውን፣ grade ኣቸውን ይሰራል እና display ያደርጋል በ table መልኩ። እና እዚህ ጋር table ያው create add ብለን እዚህ ጋር information ኑን እናስገባለን። አስገብተን ከጨረስን በኋላ መጨረሻ ላይ ታች ላይ ሄደን add የሚለውን button እንነካለን። ማጥፋት ከፈለግን close እንለዋለን። Add ስንለው እዚህ ጋር መጥቶ register ያደረግነው እዚህ add ብለን register ያደረግነው እዚህ ጋር display ይሆናል። መ delete ከፈለግን እዚህ ጋር ገብተን delete ማድረግ እንችላለን። Edit ማድረግም ከፈለግን እዚሁ ጋር ገብተን edit ማድረግ እንችላለን። Class ም እንደዛው class ID አለ፣ block name class ኡ፣ department ኣቸው፣ floor ኡ፣ section አለ። ያው መጨመርም መቀነስም ትችላላችሁ። ብቻ ግን እኔ እንዲመቸኝ አድርጌ የሰራሁት ነው። ኮርስም እንዲሁ course code፣ instructor name፣ department፣ ECTS እነዚህ action ኖች edit እና delete አለ። Test ኡም እንደዛው፣ grade ኡም እንደዛው። ስለዚህ ይሄን መስራት ከፈለጋችሁ፣ ይሄ ሆነ ራሱን መስራት ከፈለጋችሁ እና more function ኖችን ደግሞ እየጨመርንበት እንሄዳለን።
እሱን መስራት ከፈለጋችሁ follow አድርጉኝ፣ comment ላይ ጻፉልኝ፣ ቀጥል በሉኝ። አሪፍ ካልሆነ ደግሞ ይሄን ይሄን አስተካክለው በሉኝ። እና ወደ ኮዱ ለመግባት ደግሞ ያው እንግዲህ how to install ከሚለው አንስተን እስከ መጨረሻው እስከ finishing ኡ ድረስ አብረን የምናየው ይሆናል፣ ብዙም ደቂቃ በማይፈጅ መልኩ። ስለዚህ ለዚህ ቪዲዮ comment አድርጉኝ። አመሰግናለሁ።